ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ የፊት አውራሪያን ድምፅ ነው። ዛሬም ለእናንተ ለአድማጭ ተመልካቾቻችን ይሆናል ይመጥናል ብለን ካሰብናቸው በዓለማችን ውስጥ ከተከሰቱና አሻራቸውን ጥለው ካለፉ አስደናቂ ታሪኮች ውስጥ አንዱንና አስገራሚውን ታሪክ ይዘን ቀርበናል። ይህን አስገራሚና አስደናቂ ታሪክ ህብረ ብዕር በተሰኘው መጽሐፉ ካህሳይ ገብረ እግዚአብሔር የህይወት ቪዛ ብሎ አስቀምጦታል። ካህሳይ ገብረ እግዚአብሔር የጻፈውን ጽሑፍ እኔ እስክንድር ጌታቸው እንደሚከተለው አቀርብላችኋለሁ። መልካም የትረካ ጊዜ። የህይወት ቪዛ ወስኖ ነበር። ስለዚህ ቁርጥ ያለ አቋሙን ለባለቤቱ እንዲህ ሲል ነገራት። ስሚ የኪኮ፣ የሀገሬ መንግስት ትዕዛዝ መጣስ ግድ ሊሆንብኝ ነው። ይህን ሳላደርግ ብቀር ግን የእግዚአብሔር ትዕዛዝ ማፍረሴ ነው። ይህንን ተናግሮ ወደ ስደተኞች ወደ ነበሩበት አመራ። ድንገት ፊት ለፊታቸው ቆሞ ለእያንዳንዳችሁ ቪዛ ለምትፈልጉ ሁሉ የይለፍ ቪዛ ሰጣችኋለሁ ሲላቸው በስደተኞች መሃል የድንጋጤ ጸጥታ ሰፈነ። ጸጥታው ግን ብዙ ጊዜ አልቆየም። በጭብጨባ የታጀበ የእልልታ ድምፅ አካባቢውን አናወጠው። እንዳመጣጣቸው ሰልፍ ለመያዝ ሲተራመሱ የብዙዎች ፊት በደስታ እንባ ታጥቦ ይታይ ነበር። የጃፓን ቪዛ የይለፍ ብቻ ስለነበር እያንዳንዱ ስደተኛ ጃፓን ከደረሰ በኋላ የሚቀበለው ወይም የሚሄድበት ሀገር ስም ማሳወቅ ነበረበት። በካሪቢያን የምትገኘው ኩራካዋ ተመረጠች። ምክንያቱም በወቅቱ በደች ወይም ኔዘርላንድ ስር ወደ ነበረችው ኩራካዋ ለመግባት ቪዛ የማያስፈልግ ለመሆኑ የሚገልጽ ጽሑፍ ቀደም ሲል ዋርሃፍቲንግ አግኝቶ ስለነበር ነው። ሱጉሃራ ነሐሴ 1 ቀን እንደ አውሮፓውያን አቆጣጠር ቪዛ ማዘጋጀት ጀመረ። በመጀመሪያ ቪዛውን ሲሞላ ከጃፓን በኋላ ወደምትሄድበት ሀገር የሚያደርስህ የጉዞ ትኬት አለህ ወይ? ለጉዞ የሚሆንህ በቂ ገንዘብ አለህ ወይ? የሚሉ ለአንድ መደበኛ ተጓዥ የሚጠይቁ ጥያቄዎችን ለስደተኞችም ማቅረብ ጀምሮ ነበር። በኋላ ግን ስደተኞች ሕይወታቸውን ለማትረፍ ሲሉ በእጃቸው ያንጠለጠሏትን ትንሽ ነገር ብቻ ይዘው መውጣታቸውን ሲረዳ ጥያቄዎቹን ዘለላቸው። እንደዛም ሆኖ አንዷን ቪዛ ሞልቶ ለማጠናቀቅ ሩብ ሰዓት ያህል ይወስድበት ነበር። ሱጓራ በተቻለው መጠን በርካታ ቪዛዎችን ለማዘጋጀት ሲል ያን ቀን ምሳውን ሳይበላ ያለ እረፍት ሲሰራ ዋለ። ማታ ወደ መኝታ ክፍሉ ሲያመራ ግን ሰልፉ የተነካ አይመስልም ነበር። ሱጓራ ሌት ተቀን ሳይል መስራቱን ቀጠለ። ቀደም ሲል ተዘጋጅተው የነበሩ የታተሙ የቪዛ ወረቀቶች ሲያልቁ በእጁ እየጻፈ ማዘጋጀት ጀመረ። ቀን ቀንን እየወለደ ሲመጣ ግን ሱጓራ ተዳከመ። ከእንቅልፍ እጦት የተነሳ አይኖቹ ድልህ መሰሉ። በጣም ደክሞኛል፣ እንዴት አድርጌ እንደማቆም ግን አይገባኝም አላት። አንድ ምሽት ከጎኑ ቁጭ ብላ በሐዘኔታ አይን አይኑን ስታየው ለነበረችው ሚስቱ ዮኪኮ የዋዛ አልነበረችም። እስከተቻለን ድረስ የብዙ ሕይወት ሰዎችን ማትረፍ አለብን ስትለው ሰውነቱ በአዲስ ብርታትና የኃይል ስሜት ሲሞላ ተሰማው። ነሐሴ ወር በገባ በሶስተኛው ሳምንት ሱጓራ የይለፍ ቪዛ መስጠቱን በአስቸኳይ እንዲያቆም የሚያሳስቡ የማስጠንቀቂያ መልእክቶች ከወደ ቶኪዮ ይጎርፉ ጀመር። ምክንያቱም በዛን ጊዜ ሱጓራ የይለፍ ቪዛ የሰጣቸው በርካታ አይሁዳውያን በዮኮሃማና ኮቤ የመሳሰሉት የጃፓን ወደቦች ማጥለቅለቅ ጀምረው ነበርና ነው። ሱጓራ ግን የሀገሩን መንግስት ትዕዛዝ አልተቀበለም። ነሐሴ ወር መጨረሻ ግን ስራውን በግድ የሚያቆምበት ሁኔታ ተከሰተ።
የሶቪየት ህብረት መንግስት በሉታኒያ ይገኝ የነበረው የጃፓን ቆንስላ ጽሕፈት ቤት እንዲዘጋ አዘዘ። የጃፓን መንግስትም ሱጉሃራ በአስቸኳይ ሉታኒያን ለቆ ወደ ጀርመን በርሊን እንዲያመራ አዘዘው። እንደዛም ሆኖ በብዙ መቶዎች የሚቆጠሩ አይሁድ ስደተኞች ወደ ሉታኒያ መጉረፋቸውን እንደቀጠሉ ነበሩ። ሱጉሃራ በፍርሃትና በጭንቀት የተዋጡትን አይሁዶች ለጀርመን አውሬዎች ጥሎ መሄዱ ክርስቲያናዊ እምነቱ አላስችልህ አለው። በመጨረሻ ሰዓት የሶቪየት ህብረት መንግስት አስገዳጅነት የቆንስላው ግቢ ለቆ ሲወጣ ከቅጽረ ግቢው ውጭ ሆነው ተራቸውን ይጠባበቁ ለነበሩ ስደተኞች ለዛሬ የማድረው ሆቴል ውስጥ ነው። ይህችን ሀገር ለቅቄ እስከወጣ ድረስ የተቻለኝን ያህል ቪዛ መስጠቴን እቀጥላለሁ። ስለዚህ ተከተሉኝ ብሎ ወደ ሆቴሉ አመራ። ሱጉሃራ ሆቴል ውስጥ ሆኖ ቪዛውን እያዘጋጀ ማደሉን ቀጠለ። ሌሊቱን ሲሰራ ነጋ። ይባስ ብሎ ማለዳ ላይ በርካታ አዳዲስ ስደተኞች ያረፉበትን ሆቴል አጥለቀለቁት። እርሱ ግን ወደ ተዘጋጀለት ባቡር ማምራት ነበረበት። አሁንም ስደተኞች ባቡር ጣቢያ ድረስ ተከተሉት። ሱጉሃራ ባቡር ውስጥ ከገባ በኋላም ቢሆን ቪዛዎችን እያዘጋጀ በባቡሩ መስኮት መስጠቱን አላቋረጠም። እንደዛም ሆኖ ለሁሉም ማዳረስ አልተቻለውም። በመጨረሻ በኋላ ሊረዳቸው ይችላል በሚል ፌርማውንና ማህተም ብቻ ያለበትን ባዶ ወረቀት ማደል ጀመረ። ባቡሩ ተንቀሳቅሶ መጓዝ ሲጀምር ሱጉሃራ ማደሉን አላቆመም። የባቡሩ ፍጥነት እየጨመረ መጥቶ ስደተኞቹን በእንባ ሲለያቸው ሲምፖ ሱጉሃራ የሚል የአንድ ሰው ድምፅ የሰማ መሰለው። በመስኮት በኩል ዞር ብሎ ወደ ውጭ ሲመለከት ሲምፖ ሱጉሃራ፣ ምን ጊዜም መቼም አንረሳህም አለው። ያው ድምፅ ደገመና። አይሁዳውያኑ ስደተኞች የሱጉሃራን ቪዛ በጥንቃቄ እንደያዙ ሳይበርን አቋርጠው ጃፓን ገቡ። ብዙዎቹ ስደተኞች ሱጉሃራ የተቀደሰና የተባረከ ሰው በመሆኑ የሰጣቸውን ቪዛ ልዩና የተባረከ የእግዚአብሔር ስጦታ ነው ብለው ያምኑ ነበር። በተለይ የ17 ዓመቱ መንፈሳዊ ትምህርት ቤት ተማሪ ሞሼ ኮሆን በዚህ በኩል የማያወላውል እምነት ነበረው። ስደተኞቹ ጃፓን በቆዩበት ጊዜ የተደረገላቸው አቀባበል አሳዛኝ ነበር። የተሰጣቸው የይለፍ ቪዛ መሰረት በጃፓን የመቆያ ጊዜያቸው ሲያበቃ በዚያው ወደ ሻንጋይ ቻይና እንዲሄዱ ተፈቀደላቸው። የሁለተኛው ዓለም ጦርነት እስኪያበቃ እዚያው ቆዩ። ኩራኳ ግን እንዳሰቧት ሳትሆን ቀረች። በሯን ለአይሁዳውያን ለመክፈት ፈቃደኛ አልነበረችም። ከሁለተኛው የዓለም ጦርነት በኋላ ከፊሎቹ ጃፓን ውስጥ ኑሮ መስርተው ሲቀሩ፣ ብዙዎቹ ግን ወደ አሜሪካ፣ ደቡብ አፍሪካና ፍልስጤም የወደፊቷ እስራኤል አመሩ። ሲምፖ ሱጉሃራ በዚያን ጊዜ ከ3500 በላይ ቪዛ እንደሰጠ ይገመታል። ሌሎች ምንጮች ግን ጃፓናዊው የኦርቶዶክስ ተዋሕዶ እምነት ተከታይ ቢያንስ ለ6000 አይሁዳውያን ስደተኞች ቪዛ ሰጥቷል ብለው ያምናሉ። በሁለተኛው የዓለም ጦርነት ወቅት ሱጉሃራ በቼኮስሎቫኪያ፣ ሩማንያ፣ ጀርመን በመዘዋወር በቆንስላነት አገልግሏል። በእነዚህ ዓመታት ውስጥ የጃፓን መንግስት ለአይሁዳውያን ስለሰጠው ቪዛ ያነሳለት ነገር ስላልነበር ጉዳዩ የተረሳ መስሎት ነበር። እንደ አውሮፓውያን አቆጣጠር በ1945 ዓ.ም. ሱጉሃራ በቡካሬስት ሩማንያ የተለመደ የዲፕሎማቲክ ተግባሩን በማከናወን ላይ እንዳለ ድንገት ከነ ቤተሰቡ በሶቪየት ህብረት ወታደሮች ታፍሶ እስር ቤት ተወራወረ። ከ21 ወራት የእስር ጊዜ በኋላ ሱጉሃራና ቤተሰቡ ወደ ጃፓን ተላኩ። ሀገሩ ሲገባ ሱጉሃራ በአምባሳደርነት ደረጃ ተሹሜ ወደ አንዱ ሀገር መላኬ አይቀርም የሚል ተስፋ አድሮበት ነበር። ያጋጠመው ግን ተቃራኒ ሆነ። ቶኪዮ በደረሰ በጥቂት ቀናት የጃፓን የውጭ ጉዳይ ሚኒስተር ሱጉሃራ ከስራው እንዲባረር ለሀገሩ መንግስት ጥያቄ አቀረበ። የጃፓን መንግስት አላቅማማም። ሱጉሃራም ከስራ እንዲባረር ያደረገው ሉታንያ በነበረበት ወቅት የፈጸመው በጎ ተግባር መሆኑን ለማወቅ ጊዜ አልወሰደበትም። ተስፋ መቁረጥ ብሎ ነገር የማያውቀው ሱጉሃራ ራሱንና ቤተሰቡን ለመርዳት ሲል በየመንገዱ እየዞረና በየሰው በር እያንኳኳ የኤሌክትሪክ አምፖሎችን መሸጥ ተያያዘው። በዚህ ጊዜ ግን ብዙ አልገፋበትም። በአንድ የንግድ ድርጅት ተቀጥሮ ለመስራት የሚያስችለውን ሁኔታ ካመቻቸ በኋላ ቤተሰቡ እዛው ቶኪዮ ከተማ በመተው ወደ ሞስኮ አመራ። ሕይወታቸውን ያተረፈላቸው አይሁዶች ሱጉሃራን አልረሱትም ነበር። ብዙዎች እርሱን ለማግኘት ያልሞከሩት ነገር አልነበረም፣ ግን አልተሳካላቸውም። ሌላው ቢቀር በጃፓን የውጭ ጉዳይ ሚኒስተር በኩል ያደረጉት ጥረትም ፍሬ አልባ ሆኖ ቀረ። ከዕለታት አንድ ቀን እንደ አውሮፓውያን አቆጣጠር በ1967 የሱጉሃራ ልጅ ሂሮኪ አንድ የእስራኤል ባለስልጣን ሊያነጋግረው እንደሚፈልገው የሚገልጽ መልእክት እዛው ቶኪዮ ከነበረው የእስራኤል ኤምባሲ ደረሰው። ሂሮኪን አፈላልጎ ያገኘው ለብዙ ዓመታት የሱጉሃራን አድራሻ ሲያፈላልግ የነበረው የሆሹዋ ኒሽሪ ነበር። ኒሽሪ ሂሮኪንን እንዳገኘው አባትህን ለዓመታት ስፈልገው ስፈልገው ቆይቻለሁ። ሕይወቴን ያተረፈልኝ ያንን ሰው ምንጊዜም ቢሆን ልረሳው አልችልም ነበር ያለው። ሂሮኪም አባቱ ሞስኮ ውስጥ እየሰራ እንደሚኖር ሲነግረው ኒሽሪ የእስራኤል መንግስት ሱጉሃራ ለፈጸመው ወደር የሌለው ገድል ይሸልመው ዘንድ እንደሚፈልገው ገልጾለት መልእክቱን እንዲያደርስለት ከአደራ ጋር ነግሮት ተለያዩ። ሂሮኪ ከአባቱ ያገኘው የመጀመሪያ ምላሽ ስራ ስለሚበዛብኝ ሽልማቱን ለመቀበል ጊዜ የለኝም የሚል ነበር። በኋላ ግን ኒሽሪ ራሱ በጉዳዩ ገባበት። በመጨረሻም ከ3 ወር በኋላ ሱጉሃራ ወደ እስራኤል መምጣት እንዳለበት አሳመነው። ሲምፖ ሱጉሃራ ቴል አቪቭ ሲደርስ የጀግና አቀባበል ተደረገለት። ለስሙም ታላላቅ የአቀባበልና የድግስ ዝግጅቶች ተዘጋጁለት። ደጋሾቹ ያኔ ሕይወታቸውን ያተረፈላቸው አይሁዳውያን ነበሩ። ከነዛ ስደተኞች መካከል ብዙዎቹ በአዲሱ የእስራኤል መንግስት ትልቅ ድርሻ የነበራቸው ነበሩ። ከእነዚህ አንዱ ዞራች ዋርሃፍቲንግ ይገኝበታል። ዋርሃፍቲንግ አዲሱን የእስራኤል መንግስት የነጻነት አዋጅ ካረቀቁት አንዱ ሲሆን ሱጉሃራ ቴልአቪቭ በገባበት ወቅት የእስራኤል የሃይማኖቶች ሚኒስትር ሆኖ ያገለግል ነበር። ዋርሃፍቲንግ ሱጉሃራን ሲያገኘው ያኔ እኛን ለማዳን ስትል የከፈልከው መስዋዕትነት ለምን እንደሆነ እስካሁን ይገርመኛል። ለመሆኑ ለምን እንደዛ ልታደርግ ቻልክ? አለው። ሱጉሃራ የሰጠው መልስ እንደዛ በመሰለ አስጨናቂና አስቸጋሪ ሁኔታ ለነበሩ ሰዎች የምችለውን ማድረግ ምን ያስደንቃል የሚል ነበር። እንደ አውሮፓ አቆጣጠር በ1984 ዓመተ ምህረት የእስራኤል ጀግኖች ዝክረ ሰማዕታት የተባለው ድርጅት ሱጉሃራን ታላቁን የሀገሪቱን ኒሻን ሸልሞታል። ቢሆንም በወቅቱ የ85 ዓመት አዛውንት የነበረው ሱጉሃራ በስነ ስርዓቱ ተገኝቶ የክብር ሽልማቱን ለመቀበል ባለመቻሉ ሽልማቱን የተቀበለችለት ባለቤቱ ነበረች። በ1992 ዓመተ ምህረት እንደ አውሮፓውያን አቆጣጠር የእስራኤል መንግስት አንድ የህዝብ መናፈሻ በስሙ እንዲሰየም ከማድረጉም በላይ ሱጉሃራ ለዘላለማዊ የእስራኤል ዜግነት እንዲሰጠው አድርጓል። ሱጉሃራ በተወለደበት ቶኪዮ እንደ አውሮፓ አቆጣጠር በ1986 አረፈ። እጅግ በርካታ የኦርቶዶክስ ተዋሕዶ እምነት ተከታዮችና አይሁዳውያን በቀብሩ ስነ ስርዓት ላይ ተገኝተዋል። አንድ ታላቅ ጀግና መሞቱን የሚያውቁ ጃፓናውያን ግን ጥቂቶች ነበሩ። ሌላው ቢቀር የሱጉሃራን ጎረቤቶቹ ያን የመሰለ ሰው መሆኑን የሰሙት ከሞተ ከብዙ ጊዜ በኋላ ነበር። የጃፓን መንግስትም ቢሆን ሱጉሃራን ከስራ ማባረሩ ጥፋት እንደነበር ለቤተሰቡ ይቅርታ የጠየቀው በ1991 ነበር። የሱጉሃራ ቤተሰቦች፣ ልጆችና የልጅ ልጆች ግን እስከ ዛሬ ድረስ ሱጉሃራ ቪዛ ሰጥቶ ሕይወታቸውን ካተረፈላቸው አይሁዳውያን ዘንድ የማያልቅ የምስጋና ጎርፍ ይወርድላቸዋል። ዛሬ ሱጉሃራ ያዳናቸው በመላው ዓለም የሚኖሩ አይሁዶች ልጆችና የልጅ ልጆች ቁጥር ቢሰላ ከብዙ 10 ሺዎች በላይ እንደሚዘል ይገመታል። 25 የልጅ ልጆችን ለማየት የበቃው ዋርሃፍቲንግ የሉታንያን ሁኔታ ባስታወሰ ቁጥር ሲምፖ ሱጉሃራ የእግዚአብሔር መልእክተኛ ነበር እያለ ምስክርነቱን ይሰጥ ነበር። በእርግጥም ሲምፖ ሱጉሃራ እምነቱን በገቢር የተረጎመ ታላቅ የዲፕሎማሲና መንፈሳዊ ነበር ሊባል ይችላል። ይህ ነው ሰውነት፣ ይህ ነው ማንነት፣ ቅንነት። አመሰግናለሁ።